አጼው ይሄንን ቀርተህ ከእንትን ላይ አውጥተህ ለብቻ post አድርገው share እናደርገዋለን።
እንዴት
እዚህ አሁን የጨረሰው።
እንዴት አየው? Fair ነው። ዛሬ የተደረገውን ሰምታል። ወለጋ እንትን ከወለጋ አልፈው ወለጋን አስጨፍጭፈው አሁን ደግሞ ደቡብ ገብተውላል። ደግሞ
ደቡብ ገባል። እኔ ስማ፣ እኔ በጣም የእነዚህ ሰዎች እብደት በጣም በጣም አሳፋሪዎች ናቸው። እውነት ለመናገር ተባብረን አሁን በጀመርነው ሁኔታ የአማራ ጠላቶች አማራ በራሱ በእግሩ እንዳይቆም፣ እንዳይታገል እያደረጉ ያሉ፣ ድርጅት እንዳይኖረው እያደረጉ ያሉ፣ በቃ they don't even care። እውነት honestly አሁን ይኸውልህ አንድ ሰው እግዚአብሔር ያሳይ ወለጋ ውስጥ ጦር ቢኖረው እና ልክ እንዳሉት ቢዛሞ ምናምን ብለው አደባባይ ላይ ከመቀደድ በውስጥ እኮ ዝም ብለው እኮ ጦሩን ማደራጀትና
ትክክል እንደዛ ነው እንጂ የሚደረገው።
ያ ቢኖራቸው እኮ እንደዛ ማድረግ ይችሉ ነበር። በቃ ምንም ለህዝቡ ሲሉ ይህንን announce ማድረግ የለባቸውም ነው። ቢኖራቸው እንኳን ዝም ብለው ጸጥ አድርገው ያኛው የእነሱ ጦር ሆኖ እንዲሰራ ማድረግ ይቻላል። Undercover ሆኖ ያንን አይደለም ያደረጉት እነዚህ። በቃ መልእክቱ ምንድን ነው? ወለጋ ያለውን የጀመራችሁትን ግደሉ፣ ጨርሱ ነው። እና ምናልባት genocide ኡ ሲቀጣጠል
እውነት እናውራ እስቲ። እንደው do you think እነዚህ ሰዎች ከመንግስት ጋር ተባብሮ እየሰሩ ይመስላል? አሁን መንግስት አሁን የዛን ጊዜ proof ማድረግ አልቻለም ወለጋ ላይ ፋኖች አሉ ብሎ። አሁን ግን easy proof ያደርጋል። በቃ እየነገሩት ምና ቦታም እየጠቆሙለት ነው ያለው። አሁን ወደ እንትን ላይ ካለም አሁን በቅርቡ አፈሳና ጭፍጨፋ ይጀመራል። Guess what? ከዛ በኋላ ማነው ተጠያቂ የሚሆነው? አሁን because እኛ አሁን ተጠያቂ አሁን ማን ነው የሚሆነው ከዚህ በኋላ? Do you think እኛ መጠየቅ እንችላለን? አሁን አብይ አህመድ እየጨፈጨፍክ ነው ብንለው ራሱ ፋኖን እየታገልኩ ነው የሚል ገብቶሃል የምልህ እና እስቲ እንዴት ታየዋለህ?
ይኸውልህ exactly that's the point እኮ የለ። አንደኛ ለዘመናት የአማራ ፋኖ በሚገደልበት ሰዓት ላይ justification ኑ ምንድን ነው? በጎጃም በኩል አባይን ተሻግረው የመጡ ጽንፈኛው ፋኖ ነው እያሉ ይወቅሱ ነበረ justify ለማድረግ። የሚሞተው ምስኪን አባት ነው፣ ወጣት ነው፣ እናት ነው የሚገደለው። አይታችኋል አይደለም? እያንዳንዱ እና እንደዚህ እየተባለ ለረጅም ጊዜ ፕሮፓጋንዳ ሲሰራ ነበር በኦሮሞ nationalist በኩል ማለት ነው። አሁን ዘመነ ካሴና ቡድኑ በቀጥታ ያደረጉት ምንድን ነው? እኛ እዛ ውስጥ ገብተን ጦርነት የከፈትነው እኛ ነን። ስለዚህ እዛ የሚኖረው አማራ ተጠያቂ ነው ነው አንደኛ። Mind you ዲያቆን ምናምን ተብሎ ነው አሁን የተነገረው። አንተ ያሰማው ቪዲዮ ላይ ፋኖ ዲያቆን ነው። አሁን በየቤተ ክርስቲያኑ እየሄዱ እዛ የሚኖረውን አማራ ዲያቆኑን፣ ቄሱን፣ ሼኩን፣ ሙስሊሙን በሙሉ በቃ ፋኖ ነው ሊባል ነው justification ኑ። ስሙን እንኳን ዲያቆን ብለው ነው የሚጠሩት። ዲያቆን ፋኖ መሪ ምናምን እያሉ አንተ ያሰማኸው ዜና ላይ። እና እነዚህ ሰዎች honestly ይኸውልህ ልንገርህ፣ ዘመነ ካሴ የሚባል ቡድን በደማማን ነው እንስሳ ብዬ ነው የምጠራው። አሁን በዚህ ዜና እና አሁን ወንድሜ በተናገረው ስሜት ልክ በጣም ይኸውልህ ከብት እየበላ አይምሮ ማሰብ ያቃተው፣ ፍየል እየበላ እንደ ፍየል ማሰብ ፍየል መቼ ምናልባትም የሚበላውን ነገር ብቻ ነው ማለት ነው የሚያስበው እንጂ ከዛ የዘለለ ነገር ማሰብ አልቻለም። ምን አይነት አስተሳሰብ ነው? አንተ ሄደ ልታድነው የማትችለውን ህዝብ እኔ ነኝ ያደራጀሁት፣ እኔ ነኝ ያስታጠቅኩት፣ እየገጠመ ነው፣ እያሸነፍን ነው፣ ተደራጅተናል ብለህ ህዝብ ላይ genocide የምታውጀው ምን አይነት አይምሮ ቢኖር ነው? በጣም የሚገርም ነገር ነው። ይሄ በጣም አሳፋሪ ነው። ደጋግመን ልናወግዘው የሚገባ ነው። ግን ወንድማችን እንዳንተ ያሉ ሰዎች ቦታውን የሚያውቁ በመረጃ በማስረጃ ህዝቡንም by the way አንድ ልጅም ከዚህ በፊት ወጥቶ በቪዲዮ ሰርቶ ምንድን ነው የምታወሩት? የምን ቢዛ የምን ወለጋ ነው የምትሉት? ወለጋ እየታገለ ያገለውም ራሱ ምስኪን አማራ ነው። ሊገሉት የሚመጡት ጫካ የገባ አለ፣ ፋኖ አይደለም። Survival ነው። እዛ የአልሞት ባይ ተጋዳይ የሚያደርግ የአማራ ወጣት እናት አለ። ጥቂት ነው እሱ። ድረሱለት ነው ብለን መጮህ ያለብን ለ international community ው ድምፁን ነው ማሰማት ያለብን እንጂ አይ እዛ ላይ ጦርነት ከፍተናልና ጨፍጭፉን ግደሉን ብለን በአደባባይ ማወጅ ምን ማለት ነው? ይሄ ነው አዋጁ። አሁን ዘመነ ካሴና ቡድኑ ያወጁት በወለጋ ህዝብ ላይ፣ በወለጋ አማራ ላይ በቃ ግደሏቸው፣ ጨርሷቸው እያለ ነው። የተረፉትን እንግዲህ ስንት ሰው ነው የተገደለው? ላለፉት 6 ዓመታት ስንት ፋኖ፣ ስንት የአማራ ልጅ ነው የተገደለው? Justification ኑም ደግሞ ፋኖ ነበሩ እየተባለ ነው። ወይ ፋኖ ነው የገደላቸው፣ ራሳቸው ገሎ ፋኖ ነው የገደላቸው ነበር የሚሉት። አሁን የዘር ሰፊ የሆነ የዘር ማጥፋት እዛ አካባቢ ላይ ቢደረግ ተጠያቂው ዘመነ ካሴና ቡድኑ ናት። By the way እነዚህ ሰዎች ይኸውልህ ጎጃም ላይ civil servant የሆኑ፣ ሰርተው የሚበሉ፣ የብአዴን ተላላኪ የሆኑ፣ እንጀራቸው ለብአዴን ተቀጥረው ካልሰሩ እንጀራ መብላት የማይችሉ፣ የወረዳ ጽሕፈት ቤት ምናምን ኃላፊ የሆኑ ወይንም ዝም ብሎ ተላላኪ ሰዎች ሰብስበው የፖለቲካ ትምህርት ተምረው ከድርጅት እንዲለዩ ወይንም ደግሞ ለእነሱ አገልጋይ እንዲሆኑ ማድረግ ሲገባቸው በአደባባይ ረሽናቸው ያሉ ሰዎች ናቸው። እሱንም ደግሞ በመሪያቸው በኩል የወሰድነው እርምጃ ትክክል ነው፣ እንዲሁም የኔ ቤተሰቦችንም አብሬ ገድያለሁ እኮ ነው ያለው። በጣም የምንወደው ዝናቡ በአደባባይ ቤተሰቦችን ሁሉ ጭምር ገድያለሁ ይላል። እኔ እነዚህ ሰዎች የሚሄዱበት መንገድ ለወለጋ ፋኖ፣ ለወለጋ የአማራ ሕዝብ ብቻ ሳይሆን በአጠቃላይ ፋኖን የሚያደርገው ትግል የአሸባሪነት ትግል ነው ብለው ለማስፈረጅ ቆርጠው እየሰሩ ነው የሚመስለኝ። በጣም አስነዋሪ ነው ነገሩ የሚሄዱበት level እና ሁላችንም ልናወግዘው ይገባል ነው የምለው። አኪላ በችለታ የሰጠው ትንታኔ በጣም ተመችቶኛል። Not only እስክንድር መደገፍ ምናምን አይደለም፣ እኛ ወይንም ጌታ አስራደ መደገፍ አይደለም። የእነዚህ ሰዎች አካሄድ ትክክል አይደለም። እኛ ስህተት ያለበት እስክንድር የሚሆን ጌታ አስራደ እያረምን ትክክለኛውን ነገር እያደረግን
አዲስ ታይምስ፣ አዲስ ታይምስ፣ አሁን ይሄ ስለሱ አይደለም፣ ስለሱ አይደለም። ይሄ ሌላ totally ሌላ topic ነው። እሱ ጋር አናቀላቅለው። ከእሱ ጋር የሚገናኝ አይደለም። ይሄ more ይሄ
አይ ነው ሀሳቤን የፈለኩት። No, አይ ሀሳቤን ምንድን ነው፣ አሁን ተቀናጅተን ማድረግ ያለብን የአማራን ሕዝብ ጥቅም ማስከበር ነው። ይሄንን ሀሳብ ገብቶኝ መቀላቀል አይደለም። መቸለታም እነሱ ላይ ያደረጉትን የፕሮፓጋንዳ ዘመቻ አክሽፈናል አብረን። አሁንም ቢሆን የወለጋ ሕዝብ ላይ እያደረጉ ያሉትን ነውር ማክሸፍ አለብን። ደጋግመን ፕሮግራም መስራት አለብን ልል ነው። በጣም አመሰግናለሁ።
Thank you። አንድ ላሰማችሁና ግን ከዛ በኋላ ወደ ልጅ እንዳልክ፣ ልጅ እንዳልክም ወደ አንተ ጋርም እየመጡ ነው። ልጅ እንዳልክ እንግዲህ ያው ወደ አንተ ሰፈርም እየመጡ ነው። ያው እንግዲህ because ግልጽ አድርገው እየነገሩ ነው። አሁን ምንድነው በየቦታው እንደዚህ አይነት ነገር አድርገው ሙሉ ኢትዮጵያ ላይ አማራን በቃ አማራን ህዝብ ከበባ ውስጥ ከተው ማስጨፍጨፍ ነው አላማቸው። በቃ ይሄ ነው። ነገ ሱማሌ ጋር ይሄዳሉ። ከነገ ወዲያ ሌላ አካባቢ ይሄዳሉ። ከዛ በኋላ ሌላ አካባቢ ደግሞ ይሄዳሉ።
ደቡብ ማን ነው መሪያቸው ግን ደቡብ?
የሆነ weird ሰውዬ እኮ ትሰሙታላችሁ። ቆይ ስሙት ብቻ ይሄንን ስሙት።
የኢትዮጵያ ፋኖ በደቡብ ተመስርቶ በይፋ የትጥቅ ትግል መጀመሩ ተገለጸ። ዛሬ ጥር 20 2017 ዓ.ም የኢትዮጵያ ፋኖ በደቡብ ኢትዮ ፋኖ ተመስርቶ በይፋ የትጥቅ ትግሉን በመቀላቀሉ የአማራ ፋኖ በጎጃም የእንኳን ደስ አላችሁ መግለጫ አውጥቷል። ድርጅቱ በመግለጫው የኢትዮጵያ ፋኖ በደቡብ ይህንን ጣረሞት ላይ ያለ ስርዓት በአጭር ጊዜ ውስጥ አስወግደን ለምንመሰርተው እውነተኛ ኢትዮጵያዊ መንግስት ለምታደርጉት ተጋድሎ ያለንን ጓዳዊ ክብርና ደስታ እንገልጻለን ብሏል። በመሆኑም በደቡብ የኢትዮጵያ ክፍል የሚገኙ የጉራጌ፣ የሀዲያ፣ የሲዳማ፣ የወላይታ፣ የጋሞ፣ የከምባታና ሌሎች በስም ያልተጠቀሱ በኢትዮጵያ ፖለቲካ ውስጥ ጉልህ ድርሻ ያላቸው ሀገር ወዳድ ወገኖችን ይህንን የትጥቅ ትግል እንዲቀላቀሉ ተጠይቋል። የአፋር፣ የሶማሌ፣ የጋምቤላ፣ የኦሮሞ፣ የጉሙዝ፣ የትግራይ ልጆች ይህንን ስርዓት ለመጣል የሚደረገው ተጋድሎ ህዝባዊ መሰረት የያዘ አደረጃጀት በመፍጠር ከአማራ ፋኖ ጎን እንዲሰለፉም ጥሪ አቅርበዋል። በየትኛውም የሀገሪቱ አካባቢዎች የምትገኙ ሀገር ወዳድ ኢትዮጵያውያን አሁን ላይ የአማራ ፋኖ የሚያደርገውን የህልውና የነጻነት ተጋድሎ በቻሉት ነገር ሁሉ በመደገፍ እኩልነት፣ ፍትህና ነጻነት የሰፈነባት ሀገር እንድትኖር ለማድረግና ሀገራዊ የሆነ ጤናማ የፖለቲካ ስርዓት በጋራ ይገነባ ዘንድ አስፈላጊውን ነገር ሁሉ እንዲያደርጉም ብለዋል። የዚህ ዘመን ፋኖነት ተፈጥሯዊውን የነጻነት ተጋድሎ ወደ ፖለቲካዊ ግብ የቀየርንበት አይነተኛው ከህልውና አደጋ የመውጫ መንገድ በመሆኑ የምናደርገውን የነጻነት ተጋድሎ በልኩና የሚከፈለውን ውድ የሆነውን የህይወት ዋጋ ከግምት ያስገባ ብሔራዊ ክብር እንድትሰጡ ለሁሉም ሀገር አቀፍና ዓለም አቀፍ ሚዲያዎችና አንቂዎች ለማሳሰብ እንወዳለን ሲልም አስፍሯል። የአሜሪካ መንግስት፣ የተባበሩት መንግስታት ድርጅት ተመድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና ሌሎች ዓለም አቀፍ ተቋማትና የዓለም አቀፉ ማህበረሰብ የአማራ ህዝብ እያደረገው ያለውን የህልውና ተጋድሎ ቀስ በቀስ ሌሎች ሀገር ወዳድ ኢትዮጵያውያን የተቀላቀሉት በመሆኑ የዚህን ተጋድሎ ግዝፈት ሀገራዊና ፖለቲካዊ ትርጉም በልኩና መሬት ላይ ባለው ተጨባጭ ሁኔታ ሊረዱና እንዲመዝኑ አሳስበዋል። መጨረሻም ይህ ትግል አማራን እንደ ህዝብ ህልውና ከማድረግና የኢትዮጵያን ፖለቲካ ስርዓት ወደ ፍጹም ዴሞክራሲያዊ መንገድ የሚቀይር ከመሆን አልፎ በቀጠናው ያለውን የፖለቲካ ትኩሳት መልክ የሚያስይዝ ስለሆነ እና ይህ ትግል የሁሉንም ኢትዮጵያዊ ተሳትፎ የሚጠይቅ በመሆኑ የኢትዮጵያ ፋኖ በደቡብ ይህንን ትግል በመቀላቀሉ ለመስራች አባላቱና ለማህበረሰቡ ያለንን አድናቆትና ክብር እንገልጻለን ሲልም መግለጫው አስታውቋል።
በአማራ ክልል የተለያዩ አካባቢዎች እየተካሄዱ ያሉ ውጊያዎች ተጠናክረው እንደቀጠሉ ነው። የብልጽግናው አገዛዝ ራሱን በፕሮፓጋንዳ
አጼ ዘርዓ ያዕቆብ፣ እዚህ ጋር አንድ ደቂቃ ልውሰድ፣ አንድ ደቂቃ ልውሰድ። በጣም የገረመኝ አሁን እስክንድርንና እኛን ሲወቅሱን የነበረው Ethiopianist ናችሁ ሲሉ ነበር። እና አሁን የኢትዮጵያ ፋኖ ከተቋቋመ ትግሉ ከብሔርተኝነት ወደ ኢትዮጵያዊነት ተሸጋግሯል ማለት
By the way ጊዳ አያና ውስጥ ብዙ ጊዜ ተደጋጋሚ እንደዚህ ችግሮች፣ ጦርነት የሚነሳበታል። እዛ አካባቢ ላይ ሌላ ታጣቂ ኃይል ስለሚንቀሳቀስ ገበሬ ነው። እውነት ለመናገር እዛ አካባቢ ላይ ሁሉ ሙሉ በሙሉ በሚባል ደረጃ ላይ ገበሬው ነው ራሱን የሚከላከል። ተደራጅተህም ራስህን ተከላከልም ተብሏል። ከአቅሜ በላይ ነው፣ ተደራጅተህም ራስህን ተከላከልም ተብሏል ከዚህ በፊት። እሱ ግን አንድ ነገር ማወቅ ያለባችሁ አሁን ለምሳሌ እነዚህ ሰዎች genocide አልተደረገበትም ያለ ሰው እዚህ ማሪሸትም ያሉ ናቸው። አሁን ለየት የሚያደርገው የአማራ እዛ አካባቢ ጊዳ አያና ውስጥ ክምር እህሎቻቸውን፣ የአማራውን እህሎቻቸውን አቃጥለው ህዝቦቻቸው የአማራው እዛ አካባቢ ላይ ተገሎ እነሱ የሚሉትኝ አማራ ነን እያሉ የአማራ እንትን እየተቃጠለ አማራው እየተመታ እዚህ እኛ አማራ ነን የሚሉት ደግሞ አማራ እንደመታ አድርጎ አማራ እንደደመሰሰ አድርጎ እነ ኩሽ ሚዲያ ደግሞ የኛ እህል የኛ አዝመራ ተቃጥሎ የኦሮሞ አዝመራን የአማራ ጽንፈኛ ፋኖች ያቃጠሉትኝ እያሉ የሚዘግቡት በሚያሳዝን ሁኔታ ግን እስከዚህን ሰዓት አሁን በምናወራበት ትናንትና ውሎ ውሎ እያሳደዱ አርሶ አደሩን ገበሬውን እያሳደዱ እናቶችን ተዋቸው። ለመጀመሪያ ላይ መግለጫው እንደተሰጠ ለመጀመሪያ ጊዜ መከላከያ ሰራዊት ገብቶ ነው እዛ አካባቢ ላይ ወንዶቹ አምልጠው ወደ ጫካ ሲገቡ ሴቶቻችን ለመጀመሪያ ጊዜ ገብቶ ትላልቅ ሴቶችን ሳይቀሩ እየደፈሯቸው የነበሩት። ዛሬ ላይ የአማራ ፋኖ በጎጃም እሺ እንደ አማራ ከሆነ እውነት ደግሞ እዚህም ያሉት ሁሉም እኛ የአማራ ትክክል ነው በቃ የሚሉ ሰዎች ለምንድን ነው የማይገባው? እዛ አካባቢ ላይ ህዝቡ የተጨፈጨፈ አይደለም? የአማራ ፋኖ በጎጃም አለሁ ብሎ መግለጫ ማስጠት አይደለም? ለምን ገብቶ አይታደገው? መቼ ነው የሚገባው? የተጨፈጨፈ ነው በዚህን ሰዓት። አብዛኛው እዚህ ጋር ሚዲያ ሽፋን የሚሰጡት ያው እነ ዘመነ ካሴ የሚዘውሩት ናቸው። እነሱ የእኛ ህዝብ የተጨፈጨፈ እነሱ እየጨፈጨፈ ነው ብሎ ነው ፖለቲካ እየሰሩ ያሉት። ህዝቡ እየተፈናቀለ ሌላውን ነገር ተውት። ለምን ገብተው አይታደጉትም? የቀረውን አማራ ለምን ያስጨፈጭፉታል? እውነት ለአማራውም የሚያስቡ ከሆነ ያን ያህል ዋጋ እየከፈሉ አባቶቻችን ገበሬዎቻችን ትንሽ ትንሽ ቀዝቀዝ ብሎ የነበረውን አለ የለም ማለት አለም ጦርነት አለ ቀዝቀዝ ብሎ የነበረውን አንዳንድም የገባ ማዝመራ ያስገቡትን ትንሽ በቃ አልሐምዱሊላ ብሎ እያመሰገኑ ባለበት ሰዓት ይሄ አንዳንድ እየተላኩ የሚላኩ ሰዎች ነበሩ። እነሱ እየተከላከሉ ባሉበት ሰዓት መከላከያው እንዲዘምት ያስገቡትንም እንዲዘረፉ እያደረጉ እኛ ለአማራ ህዝብ ነው የምንታገለው፣ ለክልሉ ላለው አማራ ነው የምንታገለው በተለይ እያለ በበቀደም ብቻ እኮ በዚህ 15 ቀን እኮ ከ20 ምናምን በላይ ሰዎች እኮ ናቸው የተሰዉ የሞቱብን አባቶች በአንድ ጊዜ። መንግስትም በሚኒሻነት ደረጃ ላይ ያሉትኝ እንኳን አማራዎችን ወስዶ እኮ ነው የረሸኗቸው። ተውትኝ። ያን ብቻ አይደለም እኮ ከተማ ከተማ አካባቢ ላይ ያሉ ነቀምትን በሉትኝ አብዛኛው ነቀምት አካባቢ ላይ ያሉ የአማራ ባለሀብት የነበሩ ሰዎች በሙሉ ዛሬ ላይ ይረሻኑ፣ ምን ይደረጉ ምን አናውቅም። ወስዷቸዋል፣ የሉም። ሁም ብሎ እንዲጨፈጨፍ ያደረገ ነው ይሄ አካል። ሲጀመር እኮ ይሄ አካል የአማራ genocide አልተደረገበትም እያለ የነበረ አካል ነው። ስለዚህ አማራ እንዲጨፈጨፍ የሚፈልግ ነው። አማራ እንዲጨፈጨፍም ደግሞ ወስደው ለራሳቸው እዛ ጎጃም ላይ የለም እኮ ቢዛሞ ምናምን ቢኖር ችግር የለብንም። ስለሌለ እኮ ነው እኛ ያመመን፣ ስለሌለ እኮ ነው። ይሄን ነገር እያያችሁ እናንተ አብዛኞቻችሁ የምታማሙቁ ከሆነ ያልገባችሁ ነገር አለ ወይንም አልገባችሁም ወይንም ደግሞ ሁን ብላችሁ አማራው እንዲጨፈጨፍ የምትፈልጉ ናቸው። ዛሬ ላይ ኦሮሞ ያለ አማራ እየተገደለ ኦሮሞ ነው ተገደልኩ የሚለው፣ የአማራ እህል እየተቃጠለ የኦሮሞ እህል ተቃጠለ እየተባለ የሚዘግበው አማራውም አዎ የእነሱ ነው እየተቃጠለ ያለው እያለ በአማራ በኩል በዚህ ክንፍ ሚዲያ ላይ ክንፍ ያለው ፖለቲካ ይሰራል። ይሄ ነገር ምድር ላይ የሌለ ሀቅ እንደሆነ ለሚታገለው ለሚጨፈጨፈው የአማራ እውነት እና አብዛኛው ሁሉም አማራ በወለጋ አይንሻ አይንሻ ይላል። እንደ አንሻ አይነቶቹ ስንቱ እየተቀሉ ነው። በዚህን ሳምንት ብቻ ማንም ወጥቶ ግድያችንን ህመማችንን የሚዘግብ የለም። እንደውም ገዳይ ናቸው እየተባለ ነው። ገዳይ ናቸው እየገደሉ ነው እየተባለ ነው እያሉ ነው የሚዘግቡትኝ የሌለ ነገር እኛ እየሞት። ስለዚህ ይሄም ፖለቲካ ተረድታችሁ ምድር ላይ እንደሌለ አውቃችሁ No ልትሉት ይገባል። መቆም አለበት፣ መቆም አለበት። እንደቀጠለ ነው። አሁንም ህዝባችን ችግር ላይ ነው ያለው። ነካክቶታል፣ ጀምሮታል። ወይ ገብቶ ይታደጉትኝ ወይንም ደግሞ ስህተት መሆኑን አውቀው ይስተካከሉ፣ ያስተካክሉትኝ። እየደጋገሙት ነው። ከዚህ በፊት የተወሰኑ ሰዎችን ጠርተው መግለጫውን አሰጡ። ከዚህ በፊት ለምን ተብሎ ሲጠየቁ ለምንድን ነው በቃ ተሳስተን ነው አሉ። ድጋሜ የህዝባዊ ኃይል ለድርድር ምናምን መጣ ብሎ የህዝባዊ በነገራችን ላይ ይህን ቢዛው ምናምን ብሎ አምስት ስድስት ሰዎችን ያመጡትኝ የህዝባዊ እነ ዘመነ ካሴ ጎጃም ላይ ያለው ትግል ስለቀዘቀዘ ምንም እየሰሩ አይደለም ስለተባለም አይ እኛ እየሰራን ነው፣ ከክልል ውጭም አደራጅተናል ይኸው ለማለት ያክል የሄዱበት ርቀት ነው ይህን ያደረጉትኝ። አሁን ነካክተውታል። ገብተው ይታደጉ እንደሆነ ይታደጉ፣ የማይታደጉ ከሆነ ግን ዛሬ ላይ እኛ ብልጽግና ገደለን እንትና ገደለን የምንልበት ምክንያት የለም። እንድንገደል እያደረጉ ያሉት እነዚህ ሰዎች ስለሆኑ ለእኔ ከምንም በላይ ጠላቴ በዚህን ሰሞን የተገደለው አማራ ከምንም በላይ አብይ ምናምን አይደለም ብለው እንድንገደል ያወጀብን ይሄ አርበኛ ዘመነ ካሴ ነው። ምንም እንትን የለውም። ዛሬ ላይ እየሞተ ያለው እኔ ከምንም በላይ ከጃልመሮ በላይ ለእኔ ጥላት የሆነብኝ አሁን ዘመነ ካሴ ነው። የእኔ አባት የ70 ምናምን ዓመት ሽማግሌ እህሉን እህል ሽጦ ምን እያደረገ ራሱን የሚከላከልን ሽማግሌ ፋኖ ነህ እንደዚህ ብሎ ብሎ ዛሬ ላይ ጦር ያዘመተበት ዘመነ ካሴ ነው።
ዝም ብለህ ከምትለፈልፍ ታገላ። እንዳትሞት ከፈለክ መታገል።
ውረድ ቅማላ ወደ ምን አይነት እኮ ተፈጥሮ እንደሆነ አላውቅም። Go ahead ወለጋ ፖስት pain ኡንማ መስማት አለብን እንዴ።
ስለዚህ ትክክል አማራ ከሆናችሁ አማራን እያላችሁ እኛ ዘመነ በነገራችን ላይ ዘመነ ካሴን ከኛ በላይ እኮ እንትን የሚለው አልነበረም እኮ፣ ከኛ በላይ የሚገድፈው እኮ አልነበረም እኮ አማራ አማራ ስለሚል። ዛሬ ላይ እኮ እኛ ወጥተን የተናገርነው የሌለ ነገር ነው። ህዝባችን ላይ genocide ያለውን ተጠናክሮ እንዲቀጥል ብዙ ህመም ያለበት ሰው እኮ ነው ያለብንን እኮ የቀሩትን ህዝቦች ህዝባችን እዛ አካባቢ ላይ አማራው አንድ ሆኖ አማራ ክልል ላይ ያለው አማራ ክልል ነጻ አድርጎ አማራ ክልል እንኳን ነጻ ቢያደርግ ሁሉም የአማራ ፋኖች አንድ ሆነው በአንድ መሪ ተማምነው ያን ነገር ቢያደርጉ ችግር የለብንም። ጦር የለም፣ ቢዛሞ የሚባል ጦር የለም ምድር ላይ። የት አካባቢ ነው ያለው? የት አካባቢ ነው የሚንቀሳቀሰው? ሁም ብሎ ገበሬውን ለማስጨፍጨፍ
I think ስልኩ ሞቷል። እችን እንትን ብዬ መጣ ወለጋ ፖስት።
እና ስለዚህ አንድ አማራዎች አጼ ዘርዓ ያዕቆብ እያደረግ ያለው ትክክል ነው። ምድር ላይ የሌለ ነገርም ስለሆነ በዚህ ቀጥሎበትኝ ህዝባችን ትልቅ አደጋ ላይ ነው ያለው። ወላይ ነው ምልህ በጣም ዋጋ እየከፈለ ነው ገበሬው። ምንም የሚያውቀው ገበሬው እስከዛሬ ወንዱን ሴቶችንም ጭምር እያሰቃያቸው ነው በየቦታው ማለት ነው። በስነ ልቡናም ለመጉዳት የሌለ ደግሞ የሌለ እንትን የጀመሩት አሁን መከላከያውን አዘምተው ሴቶች ካገኙ ሴቶች እንዲደፈሩ ነው የሚያደርጉት። የሌለ እንትን እንዲሉ ይህን እየተደረገብን ያለው ፋኖ የሚባል የለም፣ ገበሬ ነው ያለው። ፋኖ ከተባለ ወለጋ፣ እሺ፣ ወለጋ ላይ ያለው እኔ ፋኖ ብሎ ሲመጣ በዛን ሰዓት ችግር የለብንም። ጎጃም ላይ ተቀምጦ ፋኖ ፋኖ እያስባለ ህዝቡን ለማስጨፍጨፍ፣ ምክንያቱም ዘመነ ካሴ ብዙ በተለይ የአማራ ፋኖ በጎጃም ራሱን አመራር አድርጎ ስለሚወስድ ዘመነ ካሴ ብዙ ትችቶች ምን እየቀረበበት ስለሆነ እዛ ጎጃም ላይ ህዝቡ ለራሱ የተጨፈጨፈ እንደ ጎጃም ላይ እንኳን ወለጋ ሊገባና ወለጋ ጎጃም ላይ ያለን ህዝብ መች ነፃ ወጣው? ያን ስለሆነ ፖለቲካ ሊከሱ እንትን እንዲል እኛ እየሰራን ነው፣ ድምጻችን አጥፍተን እንደዚህ እየሰራን ነው የሚል ፖለቲካ ሊሰራብን የፈለገው ለእነሱ ፕሮፓጋንዳ ፖለቲካ የእኛ ህዝባችን ዋጋ እየከፈለ ነው፣ እየተጨፈጨፈ ነው በየቦታ ያለውን። መቼም ወጣቱን ተውትኝ፣ ወጣት ችግር የለም። ትላልቁ ሰዎችን እንኳን እየወሰዱ እየደበደቡብን እየገደሉብን ነው በእነዚህ ሰዎች ምክንያት። ይሄ ሊነገር ይገባል። ዝም ብላሽ ሆነ ዘመነ ካሴ ንጉሴ ነው እወደዋለሁ እንደዚህ ላለሁ ብላችሁ በሌለ ነገር ፖለቲካ ሲሰራ እንትን አትበሉ። አለኝ ካለ አቅም አለኝ ካለ ገብቶ ይታደገው። የአማራ ፋኖ በጎጃም ይግባ። በዚህን ሰዓት አቅም ካለው የሚችል ከሆነ ለምን ገብቶ አይታደገው? የተጨፈጨፈ አይደል እንደ አሁን ያልተነገረለትኝ እኮ ሚዲያው በሙሉ እዚህ ጋር አየር ላይ ያለው ሚዲያውን በሙሉ እኮ ዘመነ ካሴ ስለተቆጣጠረው እኮ ነው። ዘመነ ስለሚል እኮ ነው እንጂ እኮ ከዛሬ 2 ዓመት በፊት የተደረገ ያልተናነሰ አይነት እኮ ነው ጦር ተዘምቶበት ህዝቡ እየተጨፈጨፈ ያለው። ድምፁንም ሚዲያውንም ይዛችሁ ህዝቡ እዛ አካባቢ ላይ እንዲጨፈጨፍ ነው የፈለጋችሁት፣ እንዳይነገርለት ነው የፈለጋችሁት። መሀል ላይ ተከቦ መውጣት እንኳን አይችልም። እንደዚህ ከዚህ በፊት ወጥቼ በዚህ እሄዳለሁ በዛ እሄዳለሁ ማለት አይችልም። ዝግ ነው።
ይሄ በሆነበት ሰዓት በእኛ ላይ ፖለቲካ የተሰራ ነው። መግለጫ የሚሰጡ ሰዎች እዛው ጎጃም ላይ ተቀምጠው ነው። ይሄን አውቃችሁ ድምፅ እንድትሆን ነው እኛ የምንፈልገው። አመሰግናለሁ።
Thank you ወለጋ ፖስት። By the way የወለጋ ልጆች
አጼው ይሄንን ቀርተ ከእንትን ላይ አውጥተህ ለብቻ post አድርገው share እናደርገዋለን።
እንዴት
እዚህ አሁን የጨረሰው።
እንዴት አየው? Fair ነው። ዛሬ የተደረገውን ሰምታል። ወለጋ እንትን ከወለጋ አልፈው ወለጋን አስጨፍጭፈው አሁን ደግሞ ደቡብ ገብተውላል። ደግሞ
ደቡብ ገባን። እኔ ስማ፣ እኔ በጣም የእነዚህ ሰዎች እብደት በጣም በጣም አሳፋሪዎች ናቸው። እውነት ለመናገር ተባብረን አሁን በጀመርነው ሁኔታ የአማራ ጠላቶች አማራ በራሱ በእግሩ እንዳይቆም፣ እንዳይታገል እያደረጉ ያሉ፣ ድርጅት እንዳይኖረው እያደረጉ ያሉ፣ በቃ they don't even care። እውነት honestly አሁን ይኸውልህ አንድ ሰው